ኦህዴዶችን እያንዳንዳቸውን ከየሰፈራቸው ከኦሮሞ ውስጥ ክፉዎቹን፣ ሰነፎቹን፣ መጥፎዎቹን መልምሎ ኦነግን ገፍቶ በኦሮሞ ሕዝብ ላይ የጫነው ህወሓት ነው። ይህን ያለው በአሜሪካ ድምፅ ሬዲዮ በአማርኛው ስርጭት የምስራቅ አፍሪካ የፖለቲካ ተንታኝና አጥኚ በሚል ማዕረግ በኢትዮጵያ የያኔው የፖለቲካ ጉዳይ ላይ ጠንካራ አስተያየት ሲሰጥ፣ በኋላም በሰሜን አሜሪካ በሚኖሩ የኢትዮጵያዊ አንድነት ፖለቲካ አራማጆች ጉባኤዎች ላይ ስሜት የተቀላቀለባቸውን የኃይለ ቃል ንግግሮችን ሲናገር የምናውቀው ወጣቱ ጃዋር መሐመድ ነው። ጥቂት ቆይቶም አፈንግጦ በመውጣት የኢትዮጵያን አሰባሳቢ ማንነት እርም በማለት Oromo First እንቅስቃሴን የጀመረው፣ አማርኛ መናገርን የተጠየፈውና ብዙዎቻችን አንገቱን በቆንጨራ ነው የምንለው በሚል ንግግሩ የምናስታውሰው፣ ኦሮሞንና ኦሮሚያን ብቻ የመጨረሻ ግብ አድርጎ የተነሳው ጎልማሳው ጃዋር መሐመድ ነው። የቄሮን ትግል በ keyboard ከሚኒሶታ ቤቱ በፌስቡክ መስኮት የሚመራው፣ የለበጣ ሳቁን እየሳቀ ድንጋይ ሲወረውሩብን ሰብስበን ግንብ ሰራንበት ያለው፣ በኋላም ኃይለማርያም ደሳለኝ ስልጣኑን በፍቃዱ መልሶ በነበረው የህዝብ ሰፊ ተቃውሞና ግፊት አብይ አህመድ ወደ ስልጣን ሲመጣ የትግል keyboard ኡን በሽልማት መልክ ጭምር መባ ይዞ አዲስ አበባ የመጣው ካልኩሌተሩን ሰርቼ የሰጠኋቸው እኔ ነኝ ያለው ኦቦ ጀዋር መሐመድ። አቶ ጀዋር እንደ ሌሎች አብይን አንከብክበው ወደ ስልጣን እንዳመጡትና ቀስ በቀስ እየተንጠባጠቡ እንደቀሩት ሰዎች ቆይቶ እጣው ከእስር አላመለጠም። አስቦ ከአሜሪካ ከመጣው ነገር በተቃራኒ ወህኒ የወረደው ጃዋር ሀገሪቱ በጦርነት ትኩሳት ስታብድ እስር ቤት push-up ኡን እየሰራና በጥሞና እያነበበ በሰላም አሳለፈ። ሲፈታ ወደ ኬንያ ወጥቶ በጸጥታ ከሚዲያ ርቆ ከረመ። አሁን ደግሞ በሀገረ መንግስቱን የማዳን ዘመቻ መጥቷል። በእርግጥ ጃዋር የሚፈልገው ምንድን ነው? ጃዋር የአብይ መንግስት አሁን የሚመራው ስርዓት anocracy ነው ይላል። Anocracy ወይም quasi democracy የሚባለው አንድ አምባገነን መሪ የተመሰረተ ዲሞክራሲን ወደ ግለሰባዊ ፈላጭ ቆራጭነት ለመቀየር ሲሞክር የሚፈጠር ስርዓት ነው። ለዚህም ዶናልድ ትራምፕ በመጀመሪያ የመሪነት term ኡ ያሳየው የአገዛዝ ጠባይ እንደ ምሳሌ ይጠቀሳል። አቶ ጀዋር ይህንን ያለው የአብይን መንግስት ከኦሮሞ elite ኦች በመነጠል የግለሰብ ፈላጭ ቆራጭነት አድርጎ ለማየት በመሞከሩ መሆኑ ነው። የለፋንበትን ስርዓት ያበላሸብን አብይ ነው እንደማለት። በአንክሮ ጉዳዩን ለተመለከተው ግን ከመጀመሪያው የነበረ የዴሞክራሲ መሰረት አልነበረምና ኃጢአቱን ለአብይ አሸክሞ ነፃ ለመውጣት መፍጨርጨር ጲላጦስ እጆቹን ታጥቦ ለመጥራት እንደሞከረው ያለ የዘመኑ ሞላጭነት ነው። አብይ populist ነበር። አሁን የለየለት አምባገነን ነው። እንደነ ማዱሮ፣ እንደነ አሳድ፣ እንደነ ንጉዌማ፣ እንደነ ሉካሼንኮ አምባገነን ነው። የተመሰረተ ዴሞክራሲ የዴሞክራሲ ተቋምም አልነበረም። ስር የሰደደ ጥላቻና በቀለኝነት በልባቸው የያዙ መርዘኛ ዘውገኞች ያነገሱት በራሱ ፍቅር የነደደ ግለሰብ ነው። ፋሽስታዊውን አገዛዝ ወደ anocracy ለማጠጋጋት መሞከር የሚያስተዛዝብ መሰሪነትና በመጀመሪያ የኔ ያሉትን በዘዴ ለመካድ መፍጨርጨር ነው። ነፃ ማውጣት ወይስ የስም አጠባ ወይም name cleansing እንደሚሉት? የኦሮሞ ሰፊ ሕዝብ ጥያቄ ለረጅም ጊዜ ሳይመለስ ሲንከባለል የቆየ መሆኑ የአደባባይ ሚስጥር ነው። ከእነዚህ ጥያቄዎች አንዱ በሀገር አስተዳደር ውስጥ እንደሚገባው መጠን ሱታፌ ማግኘት አንዱ መሆኑን የማያውቅ ፊደል የለየ ሰው የለም። ከነጀዋር መምጣት በፊትም በተለያየ ጊዜ በተለያዩ ሰዎች ትግል ሲደረግ ቆይቷል። ብዙ መስዋዕትነትም ተከፍሎበታል። ዘውገኞች በተለይ አቶ ጀዋር የተገኘው ለውጥ ከዚህ ቀደም ከተደረጉ የለውጥ እንቅስቃሴዎች በተለየ የዳህራዊ ወያነን እንቅስቃሴ በስም በመጥቀስ ጭምር ሰላማዊና የሌሎች ብሔር ተወላጅ ዜጎችን በቀጥታ ሳይጎዳ የተደረገ መሆኑን አበክሮ ይከራከራል። ነገር ግን ከጊዜ ወደ ጊዜ እየተባባሰ መጥቶ ባለፉት ጥቂት ዓመታት ጣሪያ የነካው ነውጠኛ ዘረኝነትና ደም ያፈሰሰ አማራ ጠልነት ዋና ተዋንያን አቶ ጃዋርና ሌሎችም መሰል ዘውገኛ የፖለቲካ ተዋንያን መሆናቸውን ግን አረሳስቶ የሚታለፍ ሳይሆን አሁን ዛሬም ዳፋውን እየኖርነው ያለ የሰቀቀን ሀቅ ነው። ለዚህም ከእጆቻቸው ፍትህ የሚጠብቁ ብዙ ኢትዮጵያውያን ዜጎች አሉ። እንደ ሰው ሀገር ፍትህን የሚያስጠብቁ የህዝብ እንባ ጠባቂ ተቋማት ቢኖሩን ኖሮ እንደነ አቶ ጃዋር በቴሌቪዥን ጭምር ጥላቻንና አደገኛ የዘር ማጥፋት ስብከቶችን ጭምር ሲያሰራጩ የነበሩ ሰዎች ድርጊቶቻቸው ተሰንደው በፍርድ ቤት የሚዳኙ በሆኑ ነበር። የስልጣን ጥም ወይስ የበቀል ልብ። ጀዋር አሁን ደግሞ አልጸጸትም ብሎ በመጽሐፉ ዳግም ወደ ፖለቲካው መድረክ ቀለምና ማሊያ ቀይሮ መጥቷል። Oromo first ሲል የነበረው ጀዋር አሁን ደግሞ ሀገረ መንግስቱን እናድን ብሎ መጥቷል። በተለያየ መልክ የምንተዋወቀው ጀዋር በእርግጥ የሚፈልገው ምንድን ነው የሚል ጥያቄ ፈጥሮብናል። የተለጠጠ የራስ ስሜት እስከ ዛሬ ቢያንስ በአራት የተለያዩ መልኮች የምናውቀውና ቋሚ አቋሙ በትክክል የማይታወቀው ራሱን የፖለቲካ ሳይንቲስት የሚለው ጀዋር ዛሬም ሲናገር ለራሱ የሚሰጠው ከፍተኛ ግምት በጉልህ ይታያል። ነገር ግን ሶስት ቀጥተኛ ጥያቄዎች በቀጥታ ለመመለስ ሲቸገር ከቴዎድሮስ ጸጋዬ ቃለ ምልልስ ማየት ችለናል። ቢሆንም ለመሰል ጠንካራ ውይይት ፈቅዶ መገኘቱ ግን የሚያስደንቀው ነው። መጽሐፉን በሚገባ አንብበን እስክንተቸው በዚሁ ይቆየን። ቸር እንሰንብት። ዮሐንስ ነኝ።